ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የብልጽግና ፓርቲ የወረዳ ኃላፊ በታጣቂዎች በተፈጸመባቸው ጥቃት ተገድሏል። የአማራ ህንፃ ስራዎች ድርጅት ስያሜውንና የንግድ ምልክቱን ወደ ዘመን ኮንስትራክሽን ኮርፖሬሽን ቀይሮ በዛሬው ዕለት አስተዋውቋል። የአብን ተወካዩ ዶክተር ደሳለኝ ጫኔም በጉዳዩ ላይ አስተያየታቸውን ሰጥተዋል። የኢትዮጵያ አየር መንገድ ድርሻ ያለበት የናይጄሪያ አየር መንገድ ምስረታ ሊቀጥል ነው መባሉን የኢትዮጵያ አየር መንገድ ውድቅ አድርጓል። ሌሎችንም ይዘናል። አብራችሁን ቆዩ።
ታማኝነትና ጥራትን መለያ ያደረገው ቴምር ሪል ስቴት ከዚህ በፊት በመዲናችን አዲስ አበባ ለመኖሪያ ምቹ በሆኑ ቦታዎች ላይ ከ7 በላይ ሳይቶችን በአጭር ጊዜያቶች ሰርቶ ማስረከቡ ይታወቃል። በድጋሚ ፒያሳ ከሊሴ ትምህርት ቤት ጀርባ በአስደናቂ ግንባታ ውብና ምቹ መኖሪያ ቤቶችን በመገንባት ላይ ይገኛል። በተጨማሪም በአያት ዋና ዋና ቦታዎች የገነባነውን በመሸጥ ላይ እንገኛለን። አያት ፈረስ ቤት፣ አያት ላንጁ site ሎሚያድ ሱፐር ማርኬት አካባቢ፣ አያት ቱ ሴንተር site ደራርቱ አደባባይ፣ አያት አቻንቴ site ደራርቱ አደባባይ ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ተጨማሪ ክፍሎችን ያካተተ ሲሆን ከ693 ሺህ ብር ቅድመ ክፍያ ወይም በ6 ሚሊዮን 930 ሺህ ሙሉ ክፍያ እንዲሁም እኛን ሲመርጡ 35% እውነተኛ ቅናሽን ይዘንሎት መጥተናል። ይምጡ፣ የቤት ባለቤት ይሁኑ። ቴምር ሪል ስቴት።
የብልጽግና ፓርቲ የወረዳ ኃላፊ በታጣቂዎች በተፈጸመባቸው ጥቃት ተገድለዋል። በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ የብልጽግና ፓርቲ ኃላፊ እንዲሁም የወረዳው የጤና ቢሮ ኃላፊ በታጣቂዎች መገደላቸው ተሰምቷል። የወረዳው ኮሚኒኬሽን ቢሮ እንዲሁም የወረዳው የብልጽግና ፓርቲ ጽሕፈት ቤት በማህበራዊ ትስስር ገጾቻቸው እንደገለጹት በዚህ ሳምንት ረቡዕ ዕለት የካቲት 12 ቀን 2017 ዓ.ም ለፓርቲ ስራ ወደ ተለያዩ አካባቢዎች እየተዘዋወሩ በነበረበት ወቅት በታጣቂዎች በተከፈተባቸው ተኩስ የገዢው ፓርቲ የወረዳው ቢሮ ኃላፊ አቶ ዝናቡ በለጠ እንዲሁም የጤና ቢሮ ኃላፊው ታደሰ ተፈሪ ጉዳት ደርሶባቸዋል። የጤና ቢሮ ኃላፊው እዚያው ጥቃት በተከፈተበት ቦታ ሕይወታቸው ሲያልፍ የግራር ጃርሶ ወረዳ የብልጽግና ፓርቲ ኃላፊው አቶ ዝናቡ በለጠ ከጉዳቱ በኋላ በሰላሌ ዩኒቨርሲቲ ፍቼ ስፔሻላይዝድ ሆስፒታል ገብተው በሕክምና ሲረዱ ከቆዩ በኋላ ከጥቃቱ አንድ ቀን በኋላ የካቲት 13 ቀን 2017 ዓ.ም ሕይወታቸው ማለፉ ተገልጿል። በትግራይ ክልል ባሉ ማረሚያ ቤቶች የቁሳቁስ እጥረትና የንጽህና ጉድለት መኖሩን ኢሰመኮ ገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል ከሰኔ 25 እስከ ሐምሌ 2 ቀንና በመጋቢት ወር 2016 ዓ.ም እንዲሁም በህዳር ወር 2017 ዓ.ም በአምስት ማረሚያ ቤቶችና 18 ፖሊስ ጣቢያዎች ባከናወነው የሰብአዊ መብቶች ክትትል ግኝቶች ላይ የካቲት 3ና 4 ቀን 2017 ዓ.ም በመቀለ ከተማ በሁለት ዙር የውይይት መድረኮችን አካሂዷል። በፖሊስ ጣቢያዎች በተደረገ ክትትል ሁሉም ተጠርጣሪዎች ወደ ፍርድ ቤት እንዲቀርቡ መደረጋቸው፣ ተጠርጣሪዎች በ48 ሰዓት ውስጥ ፍርድ ቤት መቅረብ መቻላቸው፣ ለሴት ተጠርጣሪዎች የተለየ ማቆያ ክፍል መኖሩና በሁሉም ፖሊስ ጣቢያዎች የምግብ አቅርቦት መጀመሩ አበረታች መሆኑ ተገልጿል። በአንጻሩ የሴቶችና የወንዶች ማቆያ ቦታ በአጥር ያልተለየ መሆኑ፣ የተጠርጣሪዎች ማደሪያ ክፍሎች፣ መታጠቢያና መጸዳጃ ቤቶች የንጽህና ጉድለት ያለባቸው መሆናቸው፣ የተሟላ የቅሬታ ማስተናገጃ ስርዓት አለመኖሩ፣ በተወሰኑ ፖሊስ ጣቢያዎች በተጠርጣሪዎች ማቆያ ክፍሎች በቂ የኤሌክትሪክ አገልግሎት አለመኖሩ እንዲሁም የማደሪያ ክፍሎች ከተጠርጣሪዎች ቁጥር አንጻር ተመጣጣኝ አለመሆናቸው በክትትሉ የተለዩ አሳሳቢ ጉዳዮች መሆናቸው ተገልጿል። በውይይት መድረኩ ክትትል በተደረገባቸው ማረሚያ ቤቶች ትምህርትና ስልጠና ተጠናክሮ መሰጠት መጀመሩ፣ ፍርደኝነትን፣ እድሜንና የቅጣት መጠንን መሰረት ያደረገ ለይቶ የመያዝ ሁኔታ መኖሩ፣ ከመደበኛ የወንጀል ሕግ ሂደት ውጪ ታስረው የቆዩ ሰዎች እንዲለቀቁ ለማድረግ አስፈላጊውን ደንብና የአፈጻጸም መመሪያ ለማውጣት ስራ መጀመሩ እንዲሁም ነጻ የሕግ ድጋፍ አገልግሎት መጀመሩ በመልካም ጎን የተጠቀሱ ናቸው። በሌላ በኩል ማረሚያ ቤቶቹ በሰው ኃይል እጥረትና በበጀት ማነስ ምክንያት የተለያዩ አገልግሎቶችን በተሟላ መልኩ መስጠት አለመቻላቸው፣ የሕክምና መሳሪያዎችና ቁሳቁስ እጥረት መቀጠሉ፣ የይግባኝ መብትን ተግባራዊነት በማመቻቸት ረገድ የተሽከርካሪ እጥረትን ጨምሮ ሌሎች ክፍተቶች መኖራቸው እንዲሁም የፍራሽ አቅርቦት አለመኖሩ በተግዳሮትነት ተጠቅሰዋል። የክልሉ ፖሊስ ኮሚሽን ኮሚሽነር ሀብቱ ሚካኤለ በበኩላቸው ፖሊስ ባለው የሰው ኃይልና በጀት የተነሱ ክፍተቶችን ለማረም እንደሚሰራ ገልጸው ከሰው ኃይልም ሆነ ከበጀት እጥረት ጋር ግንኙነት የሌላቸው እንደ ያልተመጣጠነ የኃይል አጠቃቀም፣ ከቤተሰብና ከጠበቃ ጋር አለማገናኘት የመሳሰሉት ያለምንም ቅድመ ሁኔታ መቆም እንዳለባቸው በአጽንኦት አስረድተዋል። በተጨማሪም ኮሚሽነሩ የፖሊስ ጣቢያዎች ኃላፊዎች ችግሮቹን በዳሰሳ ጥናት ለይተው ለክልሉ ወረዳ አስተዳደር በማቅረብ በጀት በማስያዝ ችግሮችን እልባት ለመስጠት የበኩላቸውን ጥረት እንዲያደርጉም አሳስበዋል። የአማራ ህንፃ ስራዎች ድርጅት ስያሜውንና የንግድ ምልክቱን ወደ ዘመን ኮንስትራክሽን ኮርፖሬሽን ቀይሮ በዛሬው ዕለት አስተዋውቋል። የአብን ተወካዩ ዶክተር ደሳለኝ ጫኔ በበኩላቸው የክልሉ ድርጅቶችም ከእንግዲህ አማራ አንሆንም እያሉ ነው ሲሉ አስተያየታቸውን ሰጥተዋል። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን ሙሐመድ የቀድሞ የአማራ ህንፃ ስራዎች ድርጅት የአደረጃጀት፣ የስያሜና የመለያ ለውጥ ማድረጉን ገልጸው የኮንስትራክሽን ኢንዱስትሪው እንዲነቃቃ የአሁኑ የስያሜ ለውጥ ፋይዳ አለው ማለታቸውን የክልሉ ቴሌቪዥን ዘግቧል። የኮንስትራክሽን ኢንዱስትሪው እንደ ሀገር እያደገ ቢመጣም የአሁኑ ዘመን ኮንስትራክሽን ኮርፖሬሽን ከተቋቋመበት 1998 ዓ.ም ጀምሮ የክልሉን ኢኮኖሚ በማሳደግ ረገድ ግን ሚናው እዚህ ግባ የሚባል አልነበረም ሲሉ ምክትል ርዕሰ መስተዳድሩ ገልጸዋል። ከ2 ቀናት በፊት ይህንን የስያሜ ለውጥ በማስመልከት የአማራ ብሔራዊ ንቅናቄ አብን የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው የአማራ ብልጽግና ዛሬ የቀድሞውን የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ወደ ዘመን ኮንስትራክሽን ኮርፖሬሽን እንዲሁም የቀድሞውን የአማራ ገጠር መንገድ ስራዎች ድርጅትን ደግሞ ወደ ህብር ኮንስትራክሽን ኮርፖሬሽን የቀየረ መሆኑን እስካሁን ስሙ ባልተቀየረው የአማራ ሚዲያ ኮርፖሬሽን በኩል ይፋ አድርጓል ሲሉ ጽፈው ነበር። ከዚህ ቀደም አማራ ብድርና ቁጠባ ተቋም ወደ ጸደይ ባንክ መቀየሩን በማስታወስ አሁን የአማራ ህንፃ ስራዎች ድርጅት ስያሜ ለመቀየሩ ምክንያቱ ድርጅቱ ከክልሉ ውጪ ባሉ የኮንስትራክሽን ስራዎች ላይ ለመሰማራት እንዲችል በሚል ነው በማለት ዶክተር ደሳለኝ ገልጸዋል። አማራ የሚለውን ስም ይዘው ከአማራ ክልል ውጭ ባሉ የኢትዮጵያ አካባቢዎች ስራ መስራት አያስችልም ብለው አምነው ተቀብለዋል ሲሉም አክለውበታል። ከዚህ ቀደም ከእንግዲህ አማራ አልሆንም ብላ የተናገረችን ሕፃን ምሳሌ በማድረግም የክልሉ ድርጅቶችም ከእንግዲህ አማራ አንሆንም እያሉ ነው ሲሉ የተቃዋሚ ፓርቲ አባሉ ገልጸዋል። የአማራ ብልጽግና አማራነት ኢትዮጵያ ውስጥ ወንጀል መደረጉን አምኖ ተቀብሎ መፍትሄው አማራነትን መካድ ነው የሚለውን በግልጽ እያለማመደን ነው ሲሉም ወቅሰዋል። ከዚህም በተጨማሪ የአማራ ውሃ ስራዎች ኮርፖሬሽን ወደ ውሃ ስራዎች ኮርፖሬሽን እንዲሁም የአማራ ዲዛይንና ቁጥጥር ኮርፖሬሽንም ወደ ልህቀት ዲዛይንና ቁጥጥር ኮርፖሬሽን መቀየሩን በግላቸው የደረሷቸው መረጃዎች መኖራቸውን የምክር ቤት አባሉ ዶክተር ደሳለኝ ጫኔ ጠቁመዋል። የኢትዮጵያ አየር መንገድ ድርሻ ያለበት የናይጄሪያ አየር መንገድ ምስረታ ሊቀጥል ነው መባሉን የኢትዮጵያ አየር መንገድ ውድቅ አድርጓል። የናይጄሪያ ፌዴራል መንግስት ከኢትዮጵያ አየር መንገድ ጋር ወደ ውይይት ጠረጴዛ ተመልሶ የናይጄሪያ አየር መንገድን በሌላ የንግድ ስም ሊያቋቁሙ መሆኑን ዘፐንች የተሰኘ የናይጄሪያ ጋዜጣ በዚህ ሳምንት ማስነበቡን ሪፖርተር ዘግቦ እንደነበር ይታወሳል። በፕሬዝዳንት ሞሐመድ ቡሃሪ የስልጣን ዘመን ከኢትዮጵያ አየር መንገድ ጋር በመተባበር የተጀመረው የናይጄሪያ አየር መንገድ ፕሮጀክት የተነሳ በናይጄሪያ ውስጥ የማጭበርበርና የናይጄሪያን ብሔራዊ አየር መንገድ ለኢትዮጵያ አየር መንገድ አሳልፎ መስጠት በሚል ተቃውሞ ገጥሞት የነበረ ቢሆንም በወቅቱ የናይጄሪያ ፕሬዝደንት መሐመድ ቡሃሪ የአስተዳደር ዘመን ሊያልቅ 3 ቀናት ሲቀሩት እንደ አውሮፓውያኑ አቆጣጠር በ2023 አየር መንገዱ መመስረቱ ይፋ ተደርጎ ነበር። ይሁን እንጂ ከፈረንጆቹ 2023 አጋማሽ ጀምሮ የናይጄሪያ ፕሬዝደንትነትን ከቡሃሪ የተረከቡት ቦላ ቲኑቡ ስልጣን ሲይዙ ፕሮጀክቱ እንዲታገድ ወስነው ነበር። ባለፈው ሳምንት የናይጄሪያ የአቪዬሽንና ኤሮስፔስ ልማት ሚኒስትር ፌስቱስ ኬያሞ የኢትዮጵያ አየር መንገድን መጎብኘታቸውንና የአየር መንገዱን ዋና ስራ አስፈጻሚ አቶ መስፍን ጣሰውንና ሌሎች የአመራር ቡድኖች ጋር ውይይት ማድረጋቸው ከተገለጸ በኋላ የናይጄሪያ ኤር ምስረታ ሊቀጥል ነው በሚል መረጃዎች ተሰራጭተዋል። የኢትዮጵያ አየር መንገድ በኤክስ ገጹ ላይ ባሰፈረው ጽሁፍ የናይጄሪያ የአቪዬሽንና ኤሮስፔስ ልማት ሚኒስትር ክቡር ፌስቱስ ኪያሞ ከልዑካኖቻቸው ጋር በመሆን የኢትዮጵያ አየር መንገድን ጎብኝተዋል። በጉብኝቱ ወቅት ከኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰውና ከኢትዮጵያ አየር መንገድ ስራ አስፈጻሚ አባላት ጋር ውጤታማ ውይይት አካሂደዋል ብሎ ነበር። ነገር ግን የአየር መንገዱ አመራር ምንጮች ለሪፖርተር እንደገለጹት በኪያሞና በዋና ስራ አስፈጻሚው አቶ መስፍን ጣሰው መካከል የተደረገው ውይይት በናይጄሪያ አየር መንገድ ማቋቋም ላይ ያተኮረ አይደለም። ስብሰባው በናይጄሪያ አየር መንገድ ፕሮጀክት ዙሪያ ያጠነጠነም አልነበረም፣ በአፍሪካ የአቪዬሽን ኢንዱስትሪ ልማት ላይ ያተኮረ ነበር ሲል አንድ ምንጭ ለሪፖርተር ገልጿል። በናይጄሪያ ኤር ላይ የ49% ድርሻና የማስተዳደር ኃላፊነትን ለመያዝ ሂደት ላይ የነበረው የኢትዮጵያ አየር መንገድ ከዚህ ቀደም ናይጄሪያ ኤር በረራዎችን በ2016 ዓ.ም ጥቅምት ወር ላይ እንደሚጀምር የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ቢገልጹም በአዲሱ የናይጄሪያ አስተዳደር ፕሮጀክቱ ታግዷል። በአዲሱ የናይጄሪያ መንግስት የአቪዬሽንና ኤሮስፔስ ልማት ሚኒስትር ፌስቱስ ኪያሞ እንደ አውሮፓውያኑ አቆጣጠር ኦገስት 31 ቀን 2023 ባሳለፉት ውሳኔም ነበር እገዳው የተላለፈው። የናይጄሪያው ሚኒስትርን ከዚሁ የኢትዮጵያ አየር መንገድ ጉብኝትና ከኃላፊዎቹ ጋር የተደረገ ውይይትን በተመለከተ ያነጋገሩ የናይጄሪያ መገናኛ ብዙኃን ሚኒስትሩ ኪያሞ በናይጄሪያ ኤር ማቋቋም ዙሪያ ንግግር እንዳላደረጉ ገልጸው ጉብኝቱ ከአፍሪካ ሕብረት ስብሰባ ጎን ለጎን የተደረገ መድረክ ነበር ሲሉም መናገራቸው ተገልጿል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።